ሰላም እንደምን አላችሁልን? የማን ዩናይትድ ኢንፎ አድማጮቻችን እንዴት ዋላችሁልን? እንዴት አመሻችሁልን? በምሽት የተገናኘ ነው breaking news ስላለን የማኑኤል ኡጋርቴ ዝውውር ተጠናቋል። ቅድም community post ላይ ለእናንተ አድርሰንላችሁ ነበር ዝውውሩ እንደተጠናቀቀና የ transfer news ዘገባ ላይ በጣም ጥሩ ጸሐፊ ነው የሚባለው ፋብሪዚዮ ሮማኖ "Here we go" በሚለው የተለመደ ቋንቋው ዝውውሩ እንዳለቀ ገልጿል። ከሰዓታት በፊት ደግሞ የዘ አትሌቲኩ ዳቪድ ኦርንስታይን brief ኡን ገልጾታል። ወይም ደግሞ ዝውውሩ የነበረውን ሂደት በሙሉ ዘግቦታል። ስለ ዝውውሩ የነገርናችሁ ልንቆይ ተገናኝተናል ማለት ነው። አብራችሁን ስላላችሁ እናመሰግናለን። ጥቂት ጥቂት ደቂቃ ቆይታ ነው ከእናንተ ጋር የሚኖርን። Subscribe አድርጋችሁ ድጋፋችሁን ታሳዩን ዘንድና ፍቅራችሁን ትገልጹልን ዘንድ በትህትና እንጠይቃለን ማለት ነው። በእርግጠኝነት በጣም አሰልቺ ዝውውር ነው ማለት እንችላለን። በክረምት ላይ ከተፈጸሙት በአውሮፓ በጠቅላላ በአውሮፓ እግር ኳስ ከተፈጸሙ በጣም አሰልቺ ዝውውሮች እንደ አንዱ ነው ብለን መነጋገር እንችላለን። በተለይ ፒኤስጂ ድርድሩን በጣም ውስብስብ አርጎት ቆይቷል። ማኑኤል ኡጋርቴን ማንቸስተር ዩናይትድ እንደሚፈልገው ከማመንም እንዲሁም ደግሞ ተጫዋቹን ከአንድ ዓመት በፊት ያስፈረሙበትን 60 ሚሊዮን ዩሮ ራሱን ከመፈለግ አንጻር በጣም ዝውውሩ ውስብስብና በጣም አሰልቺ ሆኗል። በመጨረሻ ግን ተጠናቋል። ዛሬ medical ለማድረግ ማንቸስተር ከተማ ደርሷል። ነገ ማለዳ ላይ medical ያደርጋል ተብሎ ይጠበቃል። በጣም የማንቸስተር ዩናይትድ አዳዲስ ሰዎች ወይም ደግሞ የኢኒዮስ ድርሻ ውስጥ ከመጣ በኋላ፣ ኢኒዮስ በሆነ ድርሻ ያህል ማንቸስተርን ከተረከበ በኋላ በአዲስ የአስተዳደር መዋቅር ውስጥ ከመጡ ሰዎች ውስጥ አንዱ የሆነው ጄሰን ዊልኮክስ የዚህ ዝውውር ውስጥ ትልቁን ድርሻ ወስዷል ይባላል። የማንቸስተር ዩናይትድ አዲሱ technical director እንደሆነ ይታወቃልና የ recruitment ኃላፊ የሆነው ደግሞ ማት ሃርግሪቭስ፣ ሁለቱ በዚህ ዝውውር ውስጥ በጣም ትልቁን ድርሻ ወስደዋል። እስከ መጨረሻውም ዝውውሩ እንዲፈጸም ትልቁን ድርድር ሲያከናውኑ ነበር ተብሏል። እንግዲህ ቅድም እንዳልኳችሁ ፒኤስጂ 60 ሚሊዮን ዩሮ ቀጥታ ይፈልግ ነበረ። ማንቸስተር ዩናይትድ መጀመሪያ propose ያደረገው በውሰት ውል ወስዶ በሚቀጥለው ዓመት የመግዛት ግዳጅ ባለበት የዝውውር ውስጥ እንዲካተትለት ወይም ለማስፈረም ነበር ጥረቱን ሲያከናውን የነበረው። ግን cash ገንዘብ ወይም ደግሞ ቀጥታ የሚከፈል ገንዘብን ይፈልጉ ነበር የፒኤስጂዎች። ማንቸስተር ዩናይትድ የተለያዩ settlement ኦችን፣ የአከፋፈል ሂደቶችን ወይም ደግሞ የተለያዩ ሁኔቶችን መመልከት ነበረበት። የመጀመሪያው የተመለከተው ነገር ማንቸስተር ዩናይትድ ከ Financial Fair Play ሕግም እንዳይያዝ እንዲሁም ደግሞ ቀጥታ የሚከፍለው ገንዘብ share ለማግኘት ወይም ደግሞ ይህን ያህል ድርሻ ለማግኘት የስኮት ማክቶሚኒን ዝውውር መፈጸም ነበረ። የስኮት ማክቶሚኒ ዝውውር ወደ ናፖሊ ተጠናቋል። 30 ሚሊዮን ዩሮ ይከፈልበታል ወይም ደግሞ 25.4 ፓውንድ፣ ወደ ዶላር ካመጣነው ደግሞ 33.6 ሚሊዮን ዶላር ተከፍሎበት ወደ ናፖሊ ዝውውሩን ያደርጋል። ማንቸስተር ዩናይትድ ፈቅዶለታል። ዛሬ ወደ ምሽት ወደ ኔፕልስ፣ ጣሊያን ውብ ከተማ ኔፕልስ ያመራና የ medical ምርመራ ያደርጋል ማለት ነው። የዚህ ዝውውር መጠናቀቅ የማኑኤል ኡጋርቴን ዝውውር እንዲጠናቀቅ አንድ እርምጃ ማንቸስተሮች እንዲራመዱ አድርጓቸዋል። ማንቸስተር ዩናይትድ በመጨረሻ ያቀረበውና ከፒኤስጂ ጋር ለመስማማት ረዥም ሰዓት ያስቀመጣቸው ድርድር 50 ሚሊዮን ዩሮ እንዲሁም ደግሞ በ add-ons የሚከፈል 10 ሚሊዮን፣ በጠቅላላው 60 ሚሊዮን ዩሮ እንክፈል ነው። ፒኤስጂ ግን 60 ሚሊዮን ቀጥታ ከ add-ons ውጭ ይፈልግ ነበርና ዝውውሩን ውስብስብ አድርገው በመጨረሻ ማንቸስተር ዩናይትድ ለፒኤስጂ ያቀረበው offer በፒኤስጂ ተቀባይነት አግኝቷል። በሚቀጥሉት የማኑኤል ኡጋርቴ ዝውውሮች ላይ ወይም ማንቸስተር ዩናይትድ ይህን ተጫዋች የሚሸጠው ከሆነ 10% ድርሻውን በየትኛውም ሂሳብ ማንቸስተር ዩናይትድ ቢሸጠው 10% ድርሻ ለፒኤስጂ እንደሚሰጥ መነጋገር ችሏል። በዛ መንገድ ነው ፒኤስጂ የተስማማው ማለት ነውና 50 ሚሊዮን ዩሮ ዝውውሩ በቀጥታ ይከፈልበታል ማለት ነው። ያ ማለት 42.3 ፓውንድ ወይም 55.8 ሚሊዮን ዶላር ክፍያ ይፈጸምበታል ማለት ነው። Add-ons ኡ 10 ሚሊዮን ይሆናል፣ 10 ሚሊዮን ዩሮ ይሆናል። Add-ons ኡ በሚከፈልበት ሁኔታ ላይ ወይም ደግሞ በተጫዋቹ የዋንጫ ስኬት ውስጥ ወይም ወይስ የጨዋታ ብዛት እንዴት እንደሚፈጸም የተገለጸ ነገር የለም። ግን 10 ሚሊዮን ዩሮ add-ons ይኖራል። ማንቸስተር ዩናይትድ ይህን ዝውውር ከፈጸመ በኋላ በየትኛውም ሰዓት ማኑኤል ኡጋርቴ የሚሸጠው ከሆነ 10% ድርሻውን ለፒኤስጂ የሚሰጥ ይሆናል ማለት ነው። እንግዲህ የተለያዩ ዝውውሮችን በዚህ ክረምት በአማካኝ ስፍራ ሲፈልግ ነበር ማንቸስተር ዩናይትድ። አንዱ ሳንደር በርግ ነበረ። ከዛ ሶፊያን አምራባት እንደገና ኮንትራቱን ከማንቸስተር ዩናይትድ ጋር ለማስቀጠል የተለያዩ የሱፍ ፎፋናንም ሲፈልግ ነበር። የተለያዩ አማካኝ ስፍራ ተጫዋቾችን ሲያስስ ከቆየ በኋላ በገበያው ላይ በመጨረሻ ከማኑኤል ኡጋርቴ ጋር ስምምነት ውስጥ ገብቷል ማለት ነው። ማንቸስተር ከተማ ከፓሪስ ወደ ማንቸስተር በሯል። ምሽት ላይ ማንቸስተር ከተማ ይደርሳል። ነገ ማለዳ ላይ ደግሞ የ medical ምርመራ ያደርጋል ብሎናል ዴቪድ ኦርንስታይን ዘ አትሌቲክ ላይ በጻፈው brief ላይ። 86,000 follower ነበረው በትዊተር ወይም ደግሞ በቀድሞ ትዊተር በአሁኑ ኤክስ በሚባሉ የማህበራዊ መገናኛ ሚዲያ ላይ ማለት ነው።
ለማንቸስተር ዩናይትድ ዝውውሩ እንዳለቀ ይፋ ከተደረገ በኋላ ወይም ደግሞ ሙሉ በሙሉ እንደተስማሙ ከተገለጸ በኋላና ፒኤስጂ medical እንዲያደርግ ከፈቀደለት በኋላ በ30 ደቂቃ ውስጥ፣ ማለት በአንድ ሰዓት ውስጥ፣ በ60 ደቂቃ ውስጥ 30 ሺህ follower ጨምሮለት ወደ 118 ሺህ የትዊተር ተከታዮች አሉት። እሱም በ IG ወይም ደግሞ በኢንስታግራም ገጹ ላይ የማንቸስተር ዩናይትድ ተጫዋቾችን መከተል ጀምሯል። እስካሁን እኛ ባየነው ሊሳንድሮ ማርቲኔዝን፣ ዲያጎ ዳሎትን፣ ብሩኖ ፈርናንዴዝን መከተል ወይም ደግሞ የነሱ የ social media ጓደኛ መሆን ችሏል ማለት ነው። ማንቸስተር ዩናይትድ በጣም ድንቅ ዝውውር እንደፈጸመ በእርግጠኝነት መናገር ይችላል። በተለያየ ጊዜ ስለዚህ ልጅ ተጫዋች ያጨዋወት ባህሪ እንዲሁም የሜዳ ላይ አስተዋጽኦ ስንነግራችሁ ነበረ በተደጋጋሚ። መለስ ብላችሁ ቪዲዮቻችን ልትቃኙ ትችላላችሁ። ከ2022/23 በኋላ በአውሮፓ ምድር ውስጥ የእሱን ያህል tackle ና interception ያደረገ፣ ኳስ ያቋረጠ ተጫዋች የለም። 403 ጊዜ tackle ኦችን ፈጽሟል ወይም ኳሶችን አቋርጧል። ሁለተኛ ላይ የሚገኘው ጆ ፓሊኒያ ነው። የቀድሞ የፉላም አሁን የባየር ሙኒኩ የአማካኝ ስፍራ ተጫዋች ማለት ነው። 392 ኳሶችን ነው ጆ ፓሊኒያ ማቋረጥ የቻለው ማለት ነው። ስለዚህ በአውሮፓ ውስጥ በጣም እንከን የሌለው የኳስ አቋራጭ ተጫዋች ነው ማለት ነው ጆ ፓሊና። ሌላው ለማንቸስተር የሚሰጠውና በማንቸስተር ውስጥ እንደ ችግር የሚጠቀሰው availability ነው። ተጫዋቾች ከፈረሙ በኋላ በሜዳ ውስጥ የመገኘት እድላቸው ነው። በጉዳት ምክንያት ማንቸስተር ዩናይትድ ብዙ ተጫዋቾችን እንደሚያጣ ይታወቃልና አንዱ የዚህ ተጫዋች በጣም አስደናቂው ነገር እግር ኳስን ከፌኒክስ የኡራጓይ ቡድን ከጀመረ ጀምሮ እስካሁን ድረስ እስከ 23 ዓመት እስኪደርስ ድረስ 20 ቀናት ብቻ ነው በእግር ኳስ በጉዳት ውስጥ ያመለጠው ማለት ነውና the most available ተጫዋች ነውና ይሄ ለማንቸስተር ዩናይትድ በጣም በጣም የሚገርም profile ነው። ምክንያቱም ማንቸስተር ዩናይትድ በተደጋጋሚ በጉዳት ምክንያት የተለያዩ ተጫዋቾችን ሳያገኝ ወይም ሳይገለገልባቸው ቀርቷል። ይሄኛው ተጫዋች ግን አስደናቂ የሆነ የሕክምና ሪፖርት ነው ያለው። እንዳልኳችሁ ዝውውሩ አሁን ሙሉ በሙሉ ተጠናቋል። በግል ጥቅማጥቅም ጉዳይ July ላይ ነው ማንቸስተር ዩናይትድ እና ማኑኤል ኡጋርቴ መስማማት የቻሉት፣ በእኛ ሐምሌ ላይ ማለት ነው። ስጋት አልነበረም። የግል ጥቅማጥቅምና የኮንትራት ውላቸው ጉዳይ ላይ ማኑኤል ኡጋርቴና ማንቸስተር ዩናይትድ ምንም አይነት ስጋት አልነበረም። ምክንያቱም ቀደም ብሎ ያለቀ ጉዳይ ስለነበረ ማለት ነው። እስከ 2029 በማንቸስተር ቤት ይቆያል፣ 5 ዓመት። እንዲሁም ማንቸስተር ዩናይትድ ከፈለገ የአንድ ዓመት ቆይታ ጨምሮለት በ5 plus 1 year ለማንቸስተር ዩናይትድ ጋር ቆይታ ይኖረዋል ማለት ነው። አስደናቂውን ዝውውር ማንቸስተር ዩናይትድ ፈጽሟል። ይህ ዝውውር እንዲፈጸም የስኮት ማክቶሚኒ ከማንቸስተር ዩናይትድ መውጣት ይጠበቅ ነበር። እሱም ዝውውር ተጠናቋል 100%። ወደ ናፖሊ፣ ወደ ኔፕልስ ቅድም እንዳልኳችሁ ስኮት ማክቶሚኒ መብረር ችሏል። ሌላኛው ትናንትና ማንቸስተር ዩናይትድ አንድ ሽኝት ሶስት ፊርማ ይኖረዋል ብለናችሁ ነበር እና ሌላኛው ከማንቸስተር ዩናይትድ እንዲወጣ ሲጠበቅ ወይ ይወጣል ተብሎ ሲጠበቅ የነበረው ሃኒባል ሜጅቡሪ ነው። ወደ በርንሌ የሚያደርገውን medical አጠናቆ ለበርንሌ ፊርማውን ማኖር ችሏል። 5 ዓመታትን ያህል በበርንሌ የሚያቆየውን ፊርማ ዛሬ ተፈራርሟል። ማንቸስተር ዩናይትድ ከዚህ ዝውውር 10 ሚሊዮን ዩሮ ያገኛል ተብሎ ይጠበቃል። ትናንትና ሙሉን ስንነግራችሁ ነበር ስለዚህ ተጫዋች ማለት ነው። በትልቅ ሁኔታ ማንቸስተር ዩናይትድ ጠብቆት የመጣ ተጫዋች ነበረ። ግን አሁን ለማንቸስተር ዩናይትድ አስፈላጊውን ቢዝነስ ይፈጽማል ተብሎ ከተጠበቁ ተጫዋቾች ውስጥ እንደ አንድ ነውና ፊርማው አልቋል። ዛሬ የተሰሙ መረጃዎች እነዚህ ናቸው። ተጨማሪ ጥቂት ነገር አንስቶ ለመውጣት የጃደን ሳንቾ ዝውውር ነው የሚሆነው። ጁቬንቱስ ሙሉ በሙሉ ከዝውውር ወጥቷል። ላፓሪዥያንም እንደዘገበው ከሆነ ከጁቬ ማለት ፒኤስጂ ከዝውውር ሙሉ በሙሉ ወጥቷል። አሁን ሊሄድበት የሚችለው team የሚመስለው ወደ ቼልሲ ነው። ቼልሲ ራሂም ስተርሊንግና ቤን ቺልዌልን offer እንዳደረገ ለማንቸስተር ዩናይትድ ይታወቃል። እሱን ደግሞ ነግረናቸዋል። ዛሬም advance የተደረጉ talk ኦች ወይም ደግሞ ወሬዎች እነሱ ናቸው። ጃደን ሳንቾ ወደ ማንቸስተር ዩናይትድ ወደ ቼልሲ የሚያመራበት እድል ሰፊ ነው። ግን ራሂም ስተርሊንግን በመጨረሻ ሰዓት አርሰናሎች የፈለጉት ነው ተብሏልና ከአርሰናል ጋር ትንሽ ፉክክር ማድረግ ይጠበቅባቸዋል። ማንቸስተር ዩናይትድ የራሂም ስተርሊንግ ያን ያህል አድናቂ አይደሉም ተብሏል። ግን ጃደን ሳንቾን ወደ ቼልሲ ለመሸኘት እና ደግሞ የደሞዝ payroll ላይ ለመቀነስ የጃደን ሳንቾን ደሞዝ ራሂም ስተርሊንግን ለማስፈረም ወስነዋል። እሱ ዝውውር በመጨረሻ ቀናት ውስጥ ተጨማሪ ዝውውሩ ነው ይፈጸማል ብለን እንጠብቃለን። ግን ዛሬ የሰማናቸው መረጃዎች እነዚህ ናቸው። ማለዳ ላይ አዳዲስ ሌሎች ተጨማሪ ዜናዎች ካሉና እንዲሁም ደግሞ በማኑኤል ኡጋርቴ ዝውውር ውስጥ የተሰሙ አዳዲስ ዜናዎች ካሉ ይዘንላችሁ ምንመጣ ይሆናል ማለት ነው። ምሽት ላይ የተገናኘንበት ዋናው ምክንያት ይሄ ነው። ስላዳመጣችሁን፣ ቆይታችሁ ከኛ ጋር ስላደረጋችሁ ከልብ ነው የምናመሰግነው። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። Subscribe አድርጉ፣ ቤተሰብ ሁኑ፣ እንዲሁም ደግሞ like አድርጉልን።